ብስሚላህ ራህማን ራሂም። ኢንሻአላህ ዛሬ ሱረት ዩኑስ 219 ገጽ አያ 90 እስከ ሱራዋ መጨረሻ ድረስ 221 ድረስ እናያለን። ኢንሻአላህ ይሄ የሱረት ዩኑስ የመጨረሻ ክፍል ነው። የቁሉ ላሁ ስብሓነሁ ወተዓላ ወጃወዝና ቢበኒ እስራኤል አልበሕረ ፈአትበዐሁም ፍርዓውኑ ወጁኑዱሁ በግያን ወዐድዋ ሐታ ኢዛ አድረከሁ ልገረቁ ቃለ አመንቱ አነሁ ላ ኢላሃ ኢላ አለዚ አመነት ብሂ በኑ እስራኤል ወአና ሚነል ሙስሊሚን። እንግዲህ የሙሳ ህዝቦች ሙሳ ዓለይሂ ሰላም መጥተው ፍርዖንን የበኒ እስራኤል ልጆችን ይዤ እንድወጣ ልቀቅልኝ ብሎ ለምኖ ጠይቋል። ሁሉም ነቢያቶች የሚላኩት ለህዝቦቻቸው ነውና የመጀመሪያው አን አርሲል ማየ በኒ እስራኤል፣ የበኒ እስራኤሎችን ከኔ ጋር ላካቸው፣ ወላ ቱዓዚብሁም እንዳትፈትናቸው፣ ይብቃ ፈተናቸው። ያንን ነው እምቢ ያለው። እሳቸውንም ዳዕዋ አድርገውለታል። ወደ ማለት ፍርዖንንም ዳዕዋ አድርጎለታል ወደ እስልምና እንዲገባ። በልቡ ነቢዩላህ ሙሳ ዓለይሂ ሰላም እና ነቢዩላህ ሃሩን ይዘው የመጡት ትክክለኛ የአላህ ዲን መሆኑን እርግጠኛ ሆኗል። እሱም ከሱም ጋር ያሉት ባለስልጣኖቶች ነገር ግን በመኮፈስ በራሳቸውን በመበደል ነው የካዱት። ወጀሐዱሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ ነው ያለው አላህ ስብሓነሁ ወተዓላ። ውስጣቸው እያወቀ ነው የካዱት እና አላህ ሌሊት እነዚህን የእስራኤል ልጆችን ይዘህ ውጣ ብሎ አዘዛቸው። ማንን? ሙሳን ዓለይሂ ሰላም። እነዛን የእስራኤል ልጆች ውስጥ ለውስጥ ነገሯቸው። በዚህ ቀን በዚህ ሰዓት እንወጣለን ብለው ተነገራቸው። ተዘጋጁ። ጨለማን ተገን አድርገው ውልቅ ብለው ወጡ ማለት ነው። በሚወጡበት ጊዜ የፍርዖን ደህንነቶች ጠዋት ላይ ያውቃሉ የእስራኤል ልጆች መሸሻቸው። እነሁም ለሽርዚመቱን ቀሊሉን ጥቂቶች ናቸው እነዚህ። ወኢነሁም ለና ለጋኢዙን በዚህ ተግባራቸው እኛን አስቀጥተውናል ብሎ ተከተላቸው ማለት ነው። በቃ ይሂዱ ተገላገልናቸው አይደለም ያለው፣ ተከተላቸው። እንግዲህ በሚከተላቸው ጊዜ ሙሳ ዓለይሂ ሰላም ይዞ እየሄደ ያለው ሰራዊት አይደለም፣ ህዝብ ነው። ህፃናቶች አሉ፣ ሴቶች አሉ፣ ጓዝ አለ። ጉዞው አዝጋሚ ነው። ፍርዖን ደግሞ ሰራዊት ነው ይዞ የወጣው። የያዘው ፈረስ እና የመጓጓዣው እንትን ከሙሳ እጅግ የበለጠ ሁኔታ ነው እና ወደ ባህር እንደተጠጉ ፍርዖንና ሰራዊቱ ይደርሳሉ። ያንን ባህር ሲያዩ ከፊት ለፊታቸው ዞር ብሎ ሲያዩ ደግሞ ፍርዖንንና ሰራዊቱን ሲያዩ ተስፋ ቆረጡ። ማምለጫ የለም። ሩጫ እንኳን እንዳይሉ መሮጫው ውሃ ነው። ወደ ባህር መቼም ራሳቸውን አያስገቡም፣ ወደ ኋላ አይመለሱም። እየመጣ ነው ፍርዖን፣ ተያይተዋል። ቃለ አስሓቡ ሙሳ ኢና ለሙድረኩን፣ በቃ ደረሱብን ብለው አሉት ለሙሳ ዓለይሂ ሰላም። ሙሳ ዓለይሂ ሰላም በአላህ ላይ ሙሉ መተማመን ነው ያላቸው። ውጣ ያላቸው አላህ። ስለዚህ እዚህ አድርሶ ደግሞ ለዚህ ለጠላት አይሰጣቸውም። ቃለ ከላ፣ በፍጹም አይደርሱብንም ማለት። ምን እንደሚደረግ ግን አያውቅም።
ኢነ መዕየ ረቢ ጌታዬ ከኔ ጋር ነው ያለው፣ ሰያህዲን ይመራኛል፣ ምን እንደማደርግ ይመራኛል። ወዐላ ላሂ ፈልየተወከል ልሙእሚኑን በአላህ ላይ ምእመናን ይመኩ፣ በዓቅል አይደለም። በዓቅልማ ከሆነ አበቃ፣ የሰው ነገር እዛ ድረስ ነው። በቃ ሸሹ፣ ደረሱባቸው፣ ከፊት ለፊት ያለው ባህር ነው፣ መርከብ የላቸው፣ አበቃ። ነገር ግን ሙሳ ዓለይሂ ሰላም ደረሱብን ሲሉ በፍጹም ከላ ነው ያሉት። ጌታዬ ከኔ ጋር ነው ያለው ይመራኛል። ፈቁልና ድሪብ ቢዐሳከ አልበሕራ ባህሩን ምታ አልነው በዱላው፣ ናቺ ጉደኛ ዱላ እኛም በኖረችን ሲመታው 12 ቦታ ተከፈለ ባህሩ። እንግዲህ የባህር እርዝማኔ ታውቃላችሁ፣ በኪሎ ሜትሮች የሚቆጠር ነው። ወይም በዚህ ሀገር በምትቆርጡት በማይሎች፣ ወንዝ አይደለም፣ ረጅም ነው። እንደዛ ሲከፈል 12 ናቸው የእስራኤል ልጆች፣ 12 ጎሳ ናቸው የእስራኤል ወይም ያዕቁብ ዓለይሂ ሰላም ልጆች 12 ናቸው። በእነሱ ልክ ነው ጎሳውም የተከፋፈለው ማለት ነው። ለዚህ ሁሉም በጎሳው መሪ ስር ተተክቶ ገባ ማለት ነው። ፍርዖን ሲደርስ አየ፣ በኒ እስራኤሎች እያመለጡት ነው። እሱ እዚህ ደረሰ። ልግባ አልግባ፣ ልከተላቸው አልከተላቸው፣ እዚህ ድረስ የእሱ ድንበር ነው። ከዚህ በኋላ ግን የእሱ ድንበር አይደለም፣ የሌላ ሰው ድንበር ሊገባ ነው። ቢቆም ይድናል። ነገር ግን አላህ ጥፋ ያለው ወደ ጥፋቱ ነው የሚሄደው፣ ጥፋቱን አይደለም ወደሱ የሚያመጣው። ስለዚህ ገባ። ወጃወዝና ቢበኒ እስራኤል አልባሕራ የእስራኤል ልጆችን ባህርን አቋረጥናቸው። ፈአትበዐሁም ፍርዓውን፣ ፍርዖን ይህንን ባህር ባህር መሆኑን ያውቃል፣ ለነሱ እንደተከፈተ አይቷል። ይሄ ለነሱ የከፈተው አካል እኔ ላይ ያጣብቅብኛል ብሎ እንኳን አለማሰቡ። ፈአትበዐሁም ፍርዓውን ወጅኑዱ ፍርዖኑም ሰራዊቱም ተከተሏቸው። ዙልመን በግየን ወዑድዋና፣ በግየን ወዑድዋና አለ አላህ ስብሓነሁ ወተዓላ። በእነዚህ በሁለቱ ነገሮች ምክንያት ነው፣ በበደል እና ድንበርን በመሻገር ነው። እነዚህ ሰዎች ባሪያ አድርጎ ሴቶቻቸውንም እንደዚሁ ሰራተኛ አድርጎ ሲጮቁናቸው የነበረ ሲወጡ በቃ ብሎ መመለስ ሲችል በደሉን ተከተላቸው፣ ድንበሩንም ተሻገረ። ታዲያ አላህ ስብሓነሁ ወተዓላ ምን አለ? ሐታ ኢዛ አድረከሁ ልገረቅ፣ ውሃውን አላህ ስብሓነሁ ወተዓላ እነዛ የበኒ እስራኤል ልጆችን ካወጣ በኋላ ፍርዖን ገብቶ የመጨረሻው የሰራዊቱ አካል ገብቶ ከተጠናቀቀ በኋላ መሃል ነው ያሉት። እንግዲህ ሙሳ ዓለይሂ ሰላም እንደገና ዱላውን አንስቶ ሊመታው ፈለገ ባህሩን። ምክንያቱም ሲመታ አይደለ የተከፈተለት፣ አሁን አመለጠ። ከሄደ በኋላ እነሱ ገብተዋል። ሊመታ ሲፈልግ አላህ ስብሓነሁ ወተዓላ ምን አለ? ወትሩክ ልባሕረ ራሕዋ ኢነሁም ጁንዱን ሙግረቁን፣ ተው አትንካው አለው። ይመለሳል ራሱ። እነዚህ የሚሰምጡ ጁንዶች ናቸው፣ ሰራዊት ናቸው። ለቀቀው አላህ ውሃውን። ሐታ ኢዛ አድረከሁ ልገረቅ፣ አሁን ያ ውሃ መስመጡ ውስጥ የተረጋገጠና የሰመጠ ጊዜ ምን አለ? መስመጥ መውጣት አለ። ውሃ ውስጥ ሰምጣችሁ ታውቃላችሁ? ቃለ አለ آمنت أنه لا إله إلا الذي آمنت به بنو إسرائيل፣ በኒ እስራኤል ካመነችው ጌታ በስተቀር ሌላ በሐቅ ሊገዙት የሚገባ ጌታ የለም ብዬ እመሰክራለሁ። ሸሃዳ ነቅሏል አልነቀለም? በደንብ አድርጎ ነው የነቀለው። ቃል አመንት፣ አመንኩ። እነዚህ በኒ እስራኤሎች ካመኑበት ጌታ በስተቀር ሌላ ጌታ በሐቅ የሚገዙት የለም ብሎ መስክሯል። አላህ መስክሮለታል። ነገር ግን ቅጣትን ካዩ በኋላ ማመን ፋይዳ የለውም። ገይብ በሚስጥር ማመን ነው። ጀነት አለ ስትባል ማመን፣ አዛብ አለ ብሎ ማመን፣ ይህንን ካላደረግ ቅጣት ይመጣብኛል ብለህ ማመን፣ እነዚህ ማመን ማመን የሚባሉ ነገሮች በቃ accept ማድረግ ነው። ማመን ብሎ ኢማን ብሎ ማለት እሱ ነው። ካየህ በኋላ ደግሞ ማየት አይደለም፣ ይሄ እውነታ ነው። አመንኩ አይደለም አየሁ ነው የምትለው። ስለዚህ ይሄ የአላህ ሱና ነው። ቅጣቱን ካየ በኋላ አይመልስም። የዛን ጊዜ የመጣ ኢማን አይጠቅምም። ምን አለው ታዲያ አላህ ስብሓነሁ ወተዓላ? አልአነ ወቀድ ዐሰይት ወአነ ሚነል ሙስሊሚን አለ። እንደውም እኔ ከሙስሊሞች ጋር ነኝ። አልአነ ወቀድ ዐሰይት፣ አሁን አመንኩ ትላለህ፣ እንደፈለግ ሆነህ ወንጀለህን ሰርተህ ወንጀልህን ፈጽመህ አሁን አመንኩ ትላለህ። ወቀድ ዐሰይተ ቀብሉ ወኩንተ ሚነል ሙፍሲዲን፣ በምድር ላይ ጥፋት ከሚያራምዱት ውስጥ ነበርክ እኮ። አሁን ይሄ ኢማን አይጠቅምም አለ። ለሱም ለሌሎችም ይሄ አላህ ሱና ነው። ቅጣትን ካዩ በኋላ ማመን። እያንዳንዱ ሰው ወደ አኽራ ከመሄዱ በፊት ካፊሩም ቦታውን ያያል፣ ጀሀነም ላይ የት እንደሚገባ። የዛኔ አመንኩ ብል ምንም አይጠቅመውም፣ ገርገራ ነው። ተውበትኩ በቃ ምናምን ቢል ተውባ አይጠቅምም። እንደዚሁም ፀሐይ በምስራቅ በኩል ነው ሁል ጊዜ የምትወጣው። በምዕራብ የምትወጣበት ቀን አለ። በምዕራብ ከወጣች የተውባ በር ይዘጋል። ከዛ በኋላ አመንኩ ቢል ሰው እምነቱ አይቀበለውም አላህ። ከዛ ወዲህ በግለሰብም ከቀርቀራ ነፍስ እዚህ ደርሳ ያንን ሀገር ከማየትህ በፊት እስካለው ድረስ ተውባህን ይቀበላል፣ እስልምናህንም ይቀበላል። ያንን ካየህ በኋላ አበቃ። فاليوم ننجيك ببدنك لتكون لمن خلفك آية وإن كثيرا من الناس عن آياتنا لغافلون። ታዲያ አላህ ዛሬ አካልህን ነፃ እናወጣዋለን አለ። በአሳ እንዲበላ እናረገው። ምክንያቱም አንዳንድ ጊዜ ዲክታተሮችን ሰዎች እንደ ሌላ ነገር ነው የሚያስቧቸው። ጌታም ነኝ ብሎ ሲመጻደቅባቸው የነበረ ስለሆነ እዛው ውሃ ውስጥ ቀርቶ ከሆነ እነዛ ጌታ ነው የሚሉ ሰዎች አይ በቃ እሱ አለ አልሞተም እኮ ብሎ ሊከራከሩ ነው። ወይም በጣም ስለሚፈሩት አሁንም ስጋት አለ እኔ any time ብቅ ብሎ ሊነሳ ይችላል ብለው እንዳይሉ ከሌሎች ሰራዊት በተለየ የሱን አካል አላህ አምጥቶ ባህሩ እንዲተፋው አደረገው። ባህሩንም የሚያዝ ጌታ ننجيك ببدنك አካልህን እናወጣዋለን አሳ አይበላው። لتكون لمن خلفك آية ካንተ በኋላ ለቀሩ ሰዎች ተአምር እንድትሆን ምልክት እንድትሆን። ይኸው የከፉ ሰዎች መጨረሻቸው ይሄ ነው። ይህ ሰው እኮ ዛሬ በድኑ እንደዚህ ቀጥ ያለው የማይናገረው የማይጋገረው በኢሻራ በምልክት ሰዎችን ያስገድል ነበር። እንዲህ ካለ ይገደላል፣ ግደሉት ነው በቃ። እንደዛ አይነ የነበረ ሰው ዛሬ ተጋድሞ ለሌላው አስተማሪ እንዲሆን አደረገው አላህ። እስከ ዛሬ ድረስ ሬሳው አለ። ያ ፍርዖን ወኢነ ከሲራን ሚነ ናሲ አን አያቲና ለጋፊሉን። አብዛኛው የሰው ልጅ ግን አንቀጾቻችንን የሚነበቡትንም ምልክቶቻችንንም ደግሞ የሚታዩትን አብዛኛው ሰው የዘነጋ ነው አለ። የዘነጋ ነው። ይሄ የተጻፈው አያም ሁሉም ፍጥረት የአላህ ስብሓነሁ ወተዓላ አያ ነው፣ ምልክት ነው። አላህን ነው የሚያመላክተው። ግን በዛ ውስጥ አላህን ቁድራ፣ ችሎታ፣ ፈጣሪነቱን፣ ችሎታነቱን፣ ችሎታ እንዳለው አዋቂነቱን አይረዱም፣ አይገነዘቡም። እያዩ wow ሲያምር ብሎ ነው የሚሄዱት። ፎቶ ነው የሚነሱት እዛ ጋር አብዛኞቻችን እንደምናደርገው። ሁሉም ነገር የአላህን ስብሓነሁ ወተዓላ አንድነት ነው የሚያመላክተው። ሁሉም ፍጥረት የአላህን ስብሓነሁ ወተዓላ እውቀት ነው የሚያሳየው። የአላህን ችሎታ ነው የሚያመላክተው። በዛ ውስጥ እነዚህን ነገሮች ማየት ካልቻልን እኛም እነዛን የአላህን አያ አንቀጽ ከዘነጉት ውስጥ እንመደባለን። ስለዚህ በምንሄድበት ጊዜ በምንንቀሳቀስበትም ጊዜ አእምሯችንን ሰፋ አድርገን ልክ ሌሎቹ ሙስሊም ያልሆኑ ሰዎች ተፈጥሮን በሚያዩበት መልክ በሚያዩበት አይን ልናይ አይገባም። ከዛ በላይ መሆን አለበት የኛ እይታ ማለት ነው። ወለቀድ በዋእና በኒ እስራኤል ሙበዋአ ሲድቅን ወረዘቅናሁም ሚነ ጠይባት ፈማ እኽተለፉ ሐታ ጃአሁም ልዕልሙ ኢነ ረበከ የቅዲ በይነሁም የውመ አልቅያመቲ ፊማ ካኑ ፊህ የኽተሊፉን። በእርግጥ የእስራኤል ልጆችን የተከበረን ቦታ አሳረፍናቸው አለ አላህ ስብሓነሁ ወተዓላ። ከዛ ከግብፅ አውጥቶ አላህ ስብሓነሁ ወተዓላ ወስዶ የተከበረ ሀገር ላይ ሻም ላይ ነው ያስቀመጣቸው። ወረዘቅናሁም ሚነ ጠይባት ከጥሩ ለገስናቸው አለ አላህ ስብሓነሁ ወተዓላ። ፈመኽተለፉ ሐታ ጃአሁም ልዕልም አልተለያዩም እውቀት እስከመጣላቸው ድረስ እንጂ። ሰው እውቀት ከመጣለት በኋላ አንድ ይሆናል እንጂ እውቀት ከመጣለት በኋላ አይለያይም። በተቃራኒው እነሱ አልተለያዩም ነበረ እውቀት እስኪመጣቸው ድረስ። እውቀት የመጣላቸው ጊዜ ግን ተለያዩ። ኢነ ረበከ የቅዲ በይነሁም የውመ አልቂያመቲ ፊማ ካኑ ፊህ የኽተሊፉን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተውራት ውስጥ የተገለጸ ነው። በኢንጂልም ውስጥ እንደዚሁ የተገለጸ ነው ባህሪያቸው። ይጠብቁ ነበረ ይመጣል ብለው፣ ምልክቱንም ያውቃሉ፣ የሚመጣበትንም ቦታ ያውቁ ነበረ። ለዛ ነው መዲና ድረስ የተሰደው መጥተው ይጠብቁ የነበሩት። ተምር አካባቢ፣ ተምር የሚበዛበት አካባቢ ብሎ ስለገለጸ መጥተው እዛ ሰፈሩ። ነገር ግን አረብ ሆኖ ሲያዩት እንዴት ይሄ ነብይነት ከእስራኤል ልጆች ወጥቶ አረቦች ውስጥ ገባ ብለው ነው እምቢ ያሉት። እውቀት ከመጣላቸው በኋላ ተለያዩ። ከፊሉ አመነ፣ ከፊሉ በክደቱ ላይ እምቢ ብሎ ቀረ ማለት ነው። ይሄ ነው እንግዲህ እውቀት ከመጣላቸው በኋላ መለያየት። እውቀት ያለው እውቀቱ አንድ ሊያደርገው ይገባል። ያ እውቀት እያለ መለያየት ውርደት ነው፣ ነውርም ነው። ሙስሊሞችም በዚህ አይነት ጉድጓድ ውስጥ እንዳትገቡ ነው። ከዚህ ከቁርአን በላይ እውቀት የለም። ይህንን አላህ ከሰጣችሁ በኋላ አትለያዩ ነው። በዚህ ቁርአን በዚህ እምነት አላህ ስብሓነሁ ወተዓላ ጠላቶችን አንድ አድርጓል። አውስና ኸዝረጅ የሚባሉ ሁለት የአረብ ጎሳዎች አሉ፣ አንሳሮች መዲና ውስጥ ከ70 ዓመት በላይ ደም ይመላለሱ ነበር፣ ይዋጋሉ። ደም ይሄ እዚህ እንትን አድርጌያለሁ ይሄ እያለ እየከፈለ አንዱ ሌላውን አንዱ ሌላውን በቃ የጦርነት status ላይ ነው ያሉት። አላህ ስብሓነሁ ወተዓላ እነዚህን ሰዎች በዚህ ቁርአን በዚህ እምነት አንድ አደረጋቸው። ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳአ ፈአለፈ በይነ ቁሉቢኩም። አስታውሱ የአላህን ጸጋ በእናንተ ላይ ጠላት ነበራችሁ፣ ነገር ግን ልቦናችሁን አስተሳሰረ አላህ Subhanahu Wa Ta'ala። በምንድን ነው ያስተሳሰራቸው? በአረብነት ነው አይደለም፣ በዲን ነው። ፈአስባሕቱም ቢኒዕመቲ ኢኽዋና፣ ይሄ ነው በጸጋ በእስልምና ወንድማማቾች ሆናችሁ። ወኩንቱም ዐላ ሸፋ ሑፍራ፣ እንደው የጉድጓድ የእሳት ጉድጓድ ጫፍ ላይ ነበራችሁ፣ በሞተ ቁጥር እዛ ውስጥ የሚገባ። ፈአንቀዘኩም ሚንሃ፣ አላህ ከዛ ጠበቃችሁ አላቸው። ስለዚህ ይሄ እውቀት አንድ ነው ሊያደርግህ ይገባል፣ ሊለያይህ አይገባም። እነዛንም በኒ እስራኤሎች የኮነናቸው አላህ Subhanahu Wa Ta'ala እውቀት አጥተው ሳይሆን እውቀት ከመጣላቸው በኋላ ነው የተለያዩት። እንደምንድን ነው? ልብስ እያለው እርቃኑን እንደሚሄድ ሰው ማለት ነው። ምግብ ያለው እንደሚራብ ሰው ማለት ነው። ውሃ እያለው እንደሚጠማ ሰው ነው። ቁርአን እያለው የሚለያይ ሰው፣ በዛ ነገር መፈወስ እየተቻለ ያንን መድኃኒት አጠገብህ አድርገህ ካጠገቡ መሞት፣ ይሄ እውቀት አይደለም። فما اختلفوا حتى جاءهم العلم إن ربك يقضي بينهم يوم القيامة فيما كانوا فيه يختلفون። በእርግጥ ጌታ አላህ Subhanahu Wa Ta'ala ይለያዩበት የነበረውን ጉዳይ ቅያማ ቀን አላህ Subhanahu Wa Ta'ala ይዳኛቸዋል። فإن كنت في شك مما أنزلنا إليك فاسأل الذين يقرؤون الكتاب من قبلك لقد جاءك الحق من ربك فلا تكونن من الممترين። ይሄ ወደ አንቱ ያወረድነውን ቁርአን ሸክ ጥርጣሬ ካሎት አላቸው ነቢዩን ዓለይሂ ሰላቱ ወሰላም፣ ፈስአል الذين يقرؤون الكتاب من قبلك፣ ከአንቱ በፊት ኪታቡን መጽሐፉን የሚያነቡትን ሰዎች ጠይቃቸው፣ ይሄ ወደ አንተ የመጣው ነገር ሐቅ መሆኑን ይነግሩሃል። ለቀድ ጃአከ الሐቅ፣ በእርግጥ ሐቅ ነው ወደ አንተ የመጣው። ፈላ ተኩነነ ሚነል ሙምተሪን፣ ከነዛ ከሚጠራጠሩት አትሁንም አላቸው። ላ አሽኩ ወላ አስአል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አልጠራጠርምም አልጠይቅምም አሉ። አልጠራጠርምም አልጠይቅምም። ምክንያቱም ነቢይ አድርጎ የላካቸው አላህ Subhanahu Wa Ta'ala የሚጠራጠርን ሰው አይደለም። የመጣበትን ወህይ የሚጠራጠር አልነበሩ። ታዲያ ለምንድን ነው አህለል ኪታቦችን የመጽሐፍት ባልተቤቶችን እንደ መስካሪ ይሄ ቁርአን ትክክል ነው ብሎ እንዲመሰክሩ ያደረጋቸው? አንደኛ ምስክር ሁል ጊዜ ምንድን ነው? ፍትሃዊ ነው መሆን ያለበት። ሁል ጊዜ በውሸት የታወቀ ሰው ና ምስክር ሁን ትለዋለህ? አትለውም። ስለዚህ ከመጽሐፍት ባልተቤቶች ውስጥ እውነተኞቹን ጠይቅ ነው፣ ይነግሩሃል። እነዛ እውነተኞቹ ደግሞ already እስልምናን የተቀበሉ ናቸው። ምክንያቱም ተውራት ላይ ያለው እዚህ ውስጥ ሲያገኙት የተገጣጠመ መሆኑን ሲያውቁ ነቢይ የነቢዩላህ ሙሳን ዓለይሂ ሰላም ሸሪዓ ያስቀጠለ መሆኑን ሲያውቁ ያመኑ ናቸው። እና አብዱላህ ብን ሰላምን የመሰለ ረዲየላሁ ተዓላ አንሁ። ስለዚህ ይመሰክሩልሃል። አንድ ሁለተኛ፣ እነዚህን ሰዎች አላህ በምስክርነት ሲያቀርብ ያልሰለሙቱ እንኳን እኛ መስካሪዎች ነን፣ አው በቃ ይሄ ቁርአን ትክክል አይደለም ብለው ቢመሰክሩ መመስከር እንዳይችሉ አድርጎ ነው። Challenge ነው ይሄም። ምክንያቱም በተውራታቸው ውስጥ ያለው ነገር አለ፣ አሁንም ቁርአንም ላይ ያለ አንድ ነገር ቢሉ እንዴ እንዲህ አይደለም የሚለው ኪታባቸው እንዴት እንደዚህ ትላላችሁ ይባላሉ። ስለዚህ ዝም ነው ያስባላቸው። ይኸው 1400 ዓመት አልፈዋል። ይሄ ቁርአን ልክ አይደለም ብሎ ከነሱ ኪታብ ጠቅሶ ሊያመጣ የሚችል አካል የለም። ይሄም ሙዕጂዛ ነው። ወላ ተኩነነ ሚነ አለዚነ ከዘቡ ቢአያቲ ላሂ ፈተኩነ ሚነል ኻሲሪን። እነዛ አንቀጾቻችንን ካስተባበሉት ደግሞ አትሁን፣ ፈተኩነ ሚነል ኻሲሪን ከነዛ ከከሳሪዎች ትሆናለህ። ምክንያቱም ይህንን ዲን ያስተባበለ ሰው ከሳሪ ነው። ያመኑት ሰዎች፣ ጥሩን ስራ ያስከተሉ ሰዎች፣ እንደዚሁም በሐቅ ላይ የተመካከሩ በሰብር ላይ የተመካከሩ ሲቀሩ ሌላ ሁላ ኪሳራ ላይ ብለዋል አላህ Subhanahu Wa Ta'ala ሱረቱል ዐስር ላይ። ይህንን ቁርአን ይህንን ዲን ያስተባበለ እንደነሱ አትሁን ከከሳሪዎች ትሆናለህ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ታዘዙ ማለት በዚህ ጉዳይ ላይ እኛ ደግሞ የበለጠ የታዘዝን ነን ማለት ነው። የሚከተሉ ሆኖ ሳይሆን እሳቸው እንኳን በዚህ የታዘዙ ከሆነ እኛ ሚን ባቢ አውላ መጀመሪያ መታዘዝ ያለብን እኛ ነን። إن الذين حقت عليهم كلمة ربك لا يؤمنون። ደግሞም አንድን የአላህን ህግ ስርዓት ነው እዚህ ላይ ያስቀመጠላቸው። ያ የአላህ ስብሓንሁ ወተዓላ ቃል በእነሱ ላይ እውን የሆነ አያምኑም ተብሎ የተጻፈባቸው ላ ዩእሚኑን አያምኑም። ሺህ ጊዜ ብትነግረው የፈለገ ተአምር ብታመጣለት አላህ ይሄ ሰው አያምንም ብሎ አውቆ ቀደም ብሎ በእውቀቱ መሰረት የጻፈው የተጻፈበት ማለት ነው። መሺአ ከዛ ሽቶት ከዛ የፈጠረው አያምንም። ይህንን ነገራቸው ለነቢዩ ዓለይሂ ሰላቱ ወሰላም። ወለው ጃአትሁም ኩሉ አየትን ሐታ የረው ልዓዛብ አልአሊም። ሁሉም የተአምር አይነት ባምጥተህ ብታፈስላቸው ብታሳይላቸው፣ የሞተ ብትቀሰቅስ፣ የታመመ ብታድን፣ የፈለገውን የጠየቁትን ነገር ብታመጣላቸው አያምኑ። ምን እስከሆነ ድረስ የሚያምኑበት ጊዜ አለ። አሳማሚ የሆነን ቅጣት ሲያዩ ልክ ፍርዖን ቅጣት ሲመጣበት እንዳመነው እስከዛ ጊዜ ድረስ ግን አያምኑም። ያንን ደግሞ ሲያምኑ ማመን አይደለም እውነታውን በማየታቸው ነው። فلولا كانت قرية آمنت فنفعها إيمانها إلا قوم يونس لما آمنوا كشفنا عنهم عذاب الخزي في الحياة الدنيا ومتعناهم إلى حين. እንደው እምነቷ አዛብ ከመጣ በኋላ የጠቀማት ከአዛብ የተጠበቀች እምነት በኖረች ኖሮ አለ አላህ Subhanahu Wa Ta'ala። የለችም እንጂ የለም። የአላህ ህግ አንድ የቅጣቱን ካመጣ በኋላ ብታምን አይመልስልህም። ያ ቅጣት አንተን ይዞ ነው የሚሄደው። ኢላ ቆመ ዩኑስ። ነገር ግን exception አድርጎ በተለየ ሁኔታ የዩኑስ ዓለይሂ ሰላም ህዝቦችን አላህ ቅጣት ከመጣ በኋላ አዳናቸው። كشفنا عنهم عذاب الخزي في الحياة الدنيا፣ በዱንያ ላይ የውርደትን ቅጣት አነሳንላቸው አለ አላህ Subhanahu Wa Ta'ala። ومتعناهم إلى حين፣ አላህ ዱንያ ላይ ተጠቀሙ ብሎ እስካላቸው ድረስ አቆየናቸው፣ አጣቀምናቸው አለ። ነቢዩላህ ዩኑስ ዓለይሂ ሰላም እነዚህን ህዝቦች ወደ እምነት ጠርቶ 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 እምቢ ብለውታል። አላህም ስብሓንሁ ወተዓላ ነገራቸው ቅጣት እንደሚመጣባቸው። እንግዲያው እስከዚህ ቀን በኋላ ቅጣት ይመጣባቸዋል ብለው ጥለዋቸው ነው የሄዱት። ማንም ነቢይ ህዝቦቹን ጥለው ወይም ያለበትን አካባቢ ጥሎ መሄድ አይችልም አላህ ፈቅዶለት ቢሆን እንጂ። ስለዚህ ጥሎ የሄደ ጊዜ እሳቸውንም ነቢዩላህ ዩኑስንም ዓለይሂ ሰላም እዛ ባህር ውስጥ አሰራቸው ማለት ነው። አላህ የአላህ እስር ቤት ብዙ ነው። እኛን እዚህ ዱንያ ላይ አስሮናል ምእመናን። ዱንያ ሲጅኑል ሙእሚን አይደል ያሉት ነብዩ ዓለይሂ ሰላቱ ወሰላም። ዱንያ የምእመን እስር ቤት ነች። እዚህ እስር ቤት ውስጥ ማረሚያ ነው፣ ጸባይ ማረማ። አስተካክላችሁ የታዘዛችሁትን የፈጸማችሁ እንደሆነ ጀነት አባታችሁ የነበረበትን ሀገር ጀነት የተባለችውን እሰጣችኋለሁ። በዚህ ማረሚያ ውስጥ አልታረምም ያልክ ደግሞ፣ ትእዛዝ አላከብርም ያልክ ደግሞ፣ አላምን ያልክ ደግሞ ከዚህ የከፋ ደግሞ አለ፣ ወደ ጀሃነም ትሄዳለህ ነው። እዚሁ ዱንያ ላይ ደግሞ እንደዚሁ ሌሎች ጥቃቅን እስር ቤቶች አሉ፣ በሰዎችም በአላህም ስብሓነሁ ወተዓላ የሚያስረ። ሲፈልግ አላህ ቤትህ ውስጥ ያስራሃል፣ አልጋህ ላይ ቁጭ ያደርግሃል። እንደዚህ የሚንቀሳቀሰውን ሰው ቁጭ ያደርገዋል፣ አይንቀሳቀስም። ሰው ነው የሚያገላብጠው። አላህ ዓፊያ ይስጠን፣ የታመሙትንም አላህ ያድናቸው። በቤትህ ውስጥ ያስርሃል ሲፈልግ ምላስህን ያርሰዋል፣ ሲፈልግ እጅ እግርህን ያስራል። የአላህ እስር ቤት ብዙ ነው። ነቢዩላህ ዩኑስን ግን የአሳ ሆድ ውስጥ ነው ያሰራቸው። فلولا أنه كان من المسبحين للبث في بطنه إلى يوم يبعثون። እንዳው አላህን ስብሓንሁ ወተዓላ አልቀው አላህን ከሚያወድሱ ባይሆን ኖሮ እስከ ቂያማ እዛች አሳ ሆድ ውስጥ ይቆዩ ነበር። ስለዚህ በባህሪያቸው ነቢዩላህ ዩኑስ እጅግ አብዝተው አላህን ያወድሱ ነበር። ተስቢሕ ሱብሓነላህን ያበዙ ነበር። ስለዚህ እዛም ውስጥ ሲገቡ ያሉት ምንድን ነው? لا إله إلا أنت سبحانك إني كنت من الظالمين። ከአንተ በስተቀር በሐቅ የሚገዙት ጌታ የለም፣ ከማንም ጉድለት የጠራህ ጌታ እኔ ከበዳዮች ሆኛለሁ፣ አውጣኝ። ውስጥ ምን አልገቡ። ጥፋታቸውን ነው ያመኑት። የአላህን ስብሓነሁ ወተዓላ አንድነት ነው የገለጹት። አላህ ደግሞ ፍጹማዊነቱን ነው የገለጹት። አላህም ስብሓነሁ ወተዓላ አወጣቸው ማለት ነው። ህዝቦቹንም በላ አምጥቶ ሊወርድባቸው ሲል ነቢያቸው ከመካከላቸው መውጣቱን ሲያዩ፣ በላ መምጣቱን ሲያዩ ህፃናቱን፣ እንስሳዎቻቸውን፣ ሴቶቻቸውን፣ አረጋዊን ማንም ሰው ቤት ውስጥ እንዳይቀር ብለው ወጥተው ወደ አላህ አለቀሱ። አላህ ምን አደረጋቸው? ያንን ተውባቸውን ተቀበለ። Exception በተለየ ሁኔታ ማለት ነው። ያንን ሕክማ አላህ ነው የሚያውቀው፣ አላህ ነው የሚያውቀው። ነገር ግን ከሕክማዎቹ ውስጥ አንዱ እነዚህ ካፊሮች ከጥፋታቸው ጥፋትን ጀሃነምን ካዩ በኋላ ቅጣትን ካዩ በኋላ ቢያምኑ እና ቅጣታቸውን ብናነሳላቸው እንደገና መልሶ ጥፋታቸው ላይ ይቀጥላሉ ነው ያለው። ምክንያቱም በዛ ላይ ነው የተጻፈባቸው። ግን እነዚህ ህዝቦችን አላህ Subhanahu Wa Ta'ala በጥፋታቸው ውስጥ ተመልሶ እንደማይገቡ አወቀ አላህ። ወመታዕናሁም ኢላ ሒን አለ። ታዲያ ዱንያ ላይ መጠቀም ያለባቸውን ያህል የተጻፋቸውን ያህል አጣቀምናቸው። ወለው ሻአ ረቡከ ለአመነ መን ፊል አርዲ ኩሉሁም ጀሚዓ አፈአንተ ቱክሪሁ ናሰ ሐታ የኩኑ ሙእሚኒን። አላህ ቢሻው እኮ ምድር ላይ ያለውን ሁሉ እንዲያምኑ አማኝ አድርገው አላህን እንዲገዙ አድርጎ ሊያደርጋቸው ይችላል አይችልም? አላህ ይችላል እኮ። አንዳንድ ሰው ዘራፍ ይላል፣ ያዙኝ ልቀቁኝ ይላል። ለምንድን ነው እነዚህ የማያምኑት ለምን እያለ ከአላህ ህግጋት ጋር ከአላህ ሱና ጋር ለመጋፋት ይሄዳል። ይሄ ከኢማንም ጉድለት ነው። እኛ ከኛ በኩል የሚጠበቀው ዲኑን ማስተማር ነው፣ ዲኑን መናገር ነው፣ ማሳየት ነው፣ ማመላከት ነው። ያንን ተቀብሎ ተግባር ላይ እንዲውል የማስደረጉ ግን የአላህ Subhanahu Wa Ta'ala ነው። إنك لن تهدي من أحببت ولكن الله يهدي من يشاء። አንቱ አላቸው ነቢዩን ዓለይሂ ሰላቱ ወሰላም የወደዱትን እኮ ሊመሩ አይችሉም፣ አላህ የፈለገውን ግን ይመራል። ይሄ አላህና የአላህ ብቻ ነው ስልጣኑ። ሰውየውን ከጥፋት ላይ ነቅሎ ትክክለኛ መስመር ላይ የማስቀመጡ የአላህ ብቻ ነው። ወማ ዐለ ረሱል ኢላ አልበላግ። መልእክተኛ በሱ ላይ ያለው ምንድነው? ማድረስ ነው፣ ማመላከት ነው። ወኢነከ ለተህዲ ኢላ ሲራጢ ሙስተቂም፣ ወደ ትክክለኛው መንገድ ትመራለህ ነው፣ ታሳያለህ። ይሄ ነው መንገዱ ተከተሉት ማለት ነው እንጂ ማስገደድ አይችሉም። ማስገደድን እንኳን አልሰጠም። አፈአንተ ቱክሪሁ الناس ሐታ የኩኑ ሙእሚኒን፣ ሰዎች ምእመን እንዲሆኑ ታስገድዳቸዋልን ይላል አላህ Subhanahu Wa Ta'ala። ላ ኢክራሃ ፊ ዲን፣ በዲን ማስገደድ የለም አለ አላህ Subhanahu Wa Ta'ala። መገደድ ካለበት የሰው ልጅ በእምነት ነው መገደድ ካለበት። ምክንያቱም ይሄ ቤት መስጂድ ውስጥ ነው ያለነው። አላህ ይጠብቀን። እሳት ቢነሳ ሁሉም ይሮጣል።
ሼክ ካሊድ ግን እምቢየው ብሎ እዚህ ቁጭ አሉ። አልሄድም፣ እኔ እዚህ ውስጥ ልቃጠል፣ ጥላችሁኝ ትሄዳላችሁ? መብታቸው ነው፣ ተዋቸው። አሜሪካ ውስጥ ነው ያሉት። የሰው መብት እንዳትጋፉ፣ የሼኻችን መብት ይከበር ትላላችሁ ወይስ አንከብክባችሁ ነው የምታወጡኝ? ኧረ ጎትተህ ነው የምታወጣኝ። የፈለግከውን ሁን፣ ጎትተህ ታወጣኛለህ። ጎትተህ ካወጣኸኝ በኋላ ደግሞ እኔ ፍርድ ቤት ሄጄ መብቴን ተጋፍተው እዛ እኔ ባለሁበት እሳት እየተቀጣጠለ አልወጣም ብዬ መብቴን ምርጫዬን ተጋፍተው አወጡኝ ብዬ እከሳለሁ ወይ? ከከሰስኩስ ተደማጭነት አለኝ? አላገኝም። Case dismissed ብሎ ነው የሚሸኘኝ። ዳኛውም አይቀበለኝም። ምክንያቱም ማድረግ የሚገባቸውን ነው ያደረጉት። የዱንያ እሳት፣ ከዱንያ እሳት ላይ በግድ ጎትታችሁ ስላወጣችሁኝ ይሸለማሉ። እንዳውም ሚዲያም ላይ ይወጣሉ። እምቢ ብሎ እንትን ያለውን ሰውዬ አስገድዶ አወጡት ብሎ ጀግና hero ትባላላችሁ። የዘላለም እሳት የሚያስከትት ነገር አሁን ታያችሁ። የዘላለም እሳት የሚያስገባን ነገር እምቢየው ብሎ ያለን ሰው በግድ ግባ እስልምና ውስጥ ብለህ ብትል ከዛ የበለጠ hero የሚያስብል ነገር ነው። መገደድ ካለበት ሰው በዚህ ነው። ያም ሆኖ ግን አታስገድዱ ነው ያለው። አታስገድዱ። نعم أفأنت تكره الناس حتى يكونوا مؤمنين وما كان لنفس أن تؤمن إلا بإذن الله ويجعل الرجس على الذين لا يعقلون። ለማንም ነፍስ አላህ ስብሓነሁ ወተዓላ ቢፈቅድላት እንጂ ማመንን አትችልም። እቺ ነፍሳችን እኔ በራሴ እተማመናለሁ፣ በቃ የመሰለኝን አደርጋለሁ ምናምን ምናምን እንላለን እንጂ አላህ ያላለልህን ዛሬ አቋሜ ነው የምትለውን 180 ዲግሪ ቀይሮ ነገ ሌላ ሰው ትሆናለህ። ያከረባብትሃል እንደ ዮኒ ማኛ ሲፈልግ። ይሄ አላህ ስራ ነው። እሱ እኔ አልፈርድበትም። ዛሬ ሙስሊም ነኝ ብሎ እንደዛ ሲከራከር he's Muslim ከልቡ ነው። ነገ ደግሞ ፕሮቴስታንት ነኝ ብሎ እዚህ መጥቶ ብው ይላል። ከነገ ወደ ኦርቶዶክሴ ይላል። ከነገ ወደ ሌላ ይላል። ዛሬ ኦሮሞን አትንኩ ኦሮሞ ምናምን ይላል። ነገ ምንድን ነው ኦሮሞ? በዛው አፉ እኮ ነው። ይሄ እንዲህ አንድ መስመር ይዘህ እንድትሄድ የሚያደርግህ አላህ ነው። ወማ ካነት ሊነፍሲን አን ቱእሚና፣ ማንም ነፍስ የማመንን ጸጋ አታገኝም ኢላ ቢኢዝኒላህ፣ በአላህ ስብሓነሁ ወተዓላ ፍቃድ ቢሆን እንጂ። ስለዚህ ይሄ የተሰጣችሁን ኢማን ተንከባከቡት ከእንቁላል በላይ። ምክንያቱም ሊያመልጣችሁ ይችላል፣ ልትገለበት ትችላለህ። አሁን ቅድም እንደጠቀስኩላችሁ ፊትና ይመጣል አሉ ነቢዩ ዓለይሂ ሰላቱ ሰላም አኺሩ ዘመን ላይ። ዩስቢሑ አልመርኡ ሙእሚናን ሙስሊመን ወዩምሲ ካፊራ። ሲነጋ ሙስሊም ነው፣ አመሻሽ ላይ አላም እኔ እኮ እስላም አይደለሁም ይላል። ወይም አመሻሽ ላይ ሙስሊም ነው፣ ጠዋት እኔ እስላም አይደለሁም ይላል። ፊትናው የሚያልፍበት ፊትና ተኩሶ ያወጣዋል። ከፈተና አላህ ይጠብቀን። በዚህ ዘመን ላይ በተለይ ፊትና ደግሞ ብዙ ጊዜ ሰዎች ምን መስሎ ይታያቸዋል? መሰቃየት፣ መራብ። አሁን ሀገራችን ላይ ረሃብ ምኑ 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 ሰው ለረሃቡ ጥሎ ይወጣል። ሻህዋውም እንደዛ ያደርግሃል። ሻህዋ ፍላጎትን መከተልም ከዲን ነቅሎ ያወጣሃል። አንድ እህታችን ከሌላ state ነው፣ ያው ስም መጥቀስ አይቻልም፣ ደወለችልኝ። ሼክ ካሊድ ያው አገር ቤት ሄዶ ያገባሉ ሴቶቻችን እና የቀራ ሰው ነው ማይክደም ብለው የዲን ሰው ምናምን መርጠው አይደለም የሚያገቡት ሴቶች። የቀራ ሰው ቁርአን በደንብ ይፈስራል። እንደው ልጆችም አሉት፣ እስከነ ልጆቹ አግብታ አምጥታ እዚህ ሙርተድ ሆነ፣ ሙርተድ ሆነ። አላህ ይጠብቀን። ፍላጎት ርቦት ነው ይሄ ሰው ምን ብሎ ነው? በቃ ይሄንን ሲያይ ምን ክለቡ ምኑ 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 wow ይሄም አለ እንዴ ይህ እንዲህም አለ እንዴ። ፍላጎትን ልጓም አለመስጠት፣ እስር ቤት ውስጥ መሆኑን አጣ። እስቲ ሻህዋ ኖሮበት ሹብሃ ኖሮበት እንደሆነ እንደው ምከርልኝ፣ እኔ ትኬት እከፍላለሁ ኑና እስቲ ምከሩልኝ። አይ እኔ እመጣለሁ ግድ የለም እሱ ብቻ ፈቃደኛ ነው፣ እችን ብቻ ጠይቅልኝ አልኳት። ያውቅሃል አለች። ጠይቂው። ጠየቀችው። እኔ ከማንም ጋር መነጋገር አልፈልግም፣ ወስኛለሁ። ወማ ካነ ሊነፍሲን አን ትኡሚነ ኢላ ቢኢዝኒላህ፣ አላህ ሲፈቅድልህ ነው። አላህ በሰጠን ኢማን ጽናትን አላህ ይስጠን እስከ መጨረሻው ድረስ ኻቲማችንን ይህንን እስልምና አላህ ያድርግልን። ስለዚህ ይሄ ኢማንንም ልንጠብቀው ይገባል። አግኝተናል ብለን እንትን የምንል ሳይሆን እስከ መጨረሻው ድረስ ፈላ ያእምኑ መክረላህ ኢላ አልቀውሙል ኻሲሩን። ከአላህ ስብሓነሁ ወተዓላ ፕላን ማንም እንዳው secure ሆኖ ደህንነት ሊሰማው የሚገባ የለም የከሰሩ ሰዎች ቢሆኑ እንጂ። ስለዚህ any time ይሄንን ኢማን ላጣው እችላለሁ። ችግር ብቻ ሳይሆን ጥጋብም ያወጣሃል። ፊትና ወየጅዓሉ አርጅሰ ዐለ አለዚነ ላ የዕቂሉን፣ እነዛ በአእምሯቸው የማያስቡትን በስሜት የሚሄዱትን ሰዎች አላህ ስብሓነሁ ወተዓላ እርከስን በእነሱ ላይ ያደርጋል። ሁል ጊዜ አእምሮ እኛን ከእንስሳ የለየበት አንዱ ትልቅ አካል ነው። ይህንን አእምሮ እንድንጠብቅ ግድ አድርጎብናል አላህ። በዚህ አእምሮ ካልተጠቀምክ አንተ ከእንስሳ ነው የምትመደበው። ይህንን አእምሯቸውን ያልተጠቀሙትን አላህ ያረክሳቸዋል አለ። በስሜት የሚመራ ነው አብዛኛው ሰው ላይ ያዕቅሉን። ይኸው የምናየው ነው። ተው ስሜትህ ላይ ረገጥ፣ እስቲ በዓቅል እንነጋገር፣ ተው እባክህ ይላል። በዓቅል የሚነጋገር የለም፣ በስሜቱ ነው የሚያናግረህ። ይሄ ደግሞ እስላማዊ አይደለም። በስሜት ውስጥ ከገባህ አንድ ጊዜ አላህ በእርግጥ አርክሶሃል፣ እወቅ። ነጃሳ ሽንትና ሰገራ ብቻ አይደለም፣ ነፍስንም ይበክላል። ፍላጎት መከተል ነፍስን ይነጅሳታል። ስለዚህ ከፍላጎታችን ልጓም ልናረግለት ይገባል። አቅልን ልናስቀድም ይገባል። قل انظروا ماذا في السماوات والأرض وما تغني الآيات والنذر عن قوم لا يؤمنون። በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም انظروا ما في السماوات والأرض በሰማያትና በምድርም ያለን ተመልከቱ በላቸው። አሁን ቅድም እንዳልኳችሁ ልክ ሌሎቹ በሚያዩት አይን እኛም የምናይ ከሆነ እኛ ምን አልተለየንም። በሁሉም ነገር ውስጥ አያት አለ፣ ምልክት ነው። አላህ ስብሓነሁ ወተዓላ ለመኖሩ የሚያመላክቱ ናቸው። ፈጣሪ ለመሆኑ የሚያመላክቱ ናቸው። ችሎታ እንዳለው የሚያመላክቱ ናቸው። ይህንን ተመልከቱ በሰማይና በምድር ያለውን። ወማ ትግኒ ልአያት ወኑዝሩ ዐን ቀውሚን ላ ዩእሚኑን። ያም ሆኖ እነዚህ አያቶች ማስጠንቀቂያዎች፣ ኑዙር አላህ ኪው ያደርግሃል አንዳንድ ጊዜ ልትመለስ ማለት ነው። ወይ በህመም ይመጣብሃል፣ ወይ በልጅ ይመጣብሃል፣ ወይ በንብረት ይመጣብሃል፣ ወይ ሰላምህን በመንሳት በተለያየ ነገር፣ ወይ ፍራቻ፣ አሃ ለካ ሄጄ ነበር ብለህ የምትመለስ። ብዙ ሰዎች በቃ ጥጋብን መቆጣጠር አቅቷቸው መሬት አትንካን ብለው በሆነ አጋጣሚ እስር ቤት ይገባሉ። ተውብተው ሳሊሕ ሆኖ ደግ ሆኖ ይወጡና መሳጅዶችን የሚሰሩ ይሆናሉ። አይታችኋል? እንደዛ አይነት ሰዎች ብዙ። ያ ፈተና ለዛ ሰውዬ ጠቀመ፣ ማስጠንቀቂያ ነው።
አሳየው። አላህ ኸይር የከጀለለት ይመለሳል ማለት ነው። እነዚህ አያቶች፣ እነዚህ ማስጠንቀቂያዎች እነዛ የማያምኑትን ሰዎች አይጠቅሙም አለ አላህ ሱብሓነሁ ወተዓላ። ምንም አይጠቅማቸውም። Crisis ሲደርስባቸው ይሄንን ስላደረግኩ ነው፣ መኪና እንትን ከኋላ መጥቶኝ ነው፣ ወይም እኔ እንትን ብዬ ነው ምናምን ይላል። በቃ ሰበቡ ላይ ነው የሚንጠለጠሉት እንጂ ከዛ ጀርባ ያለውን አይደለም የሚያዩት። ሙስሊሙ ከዛ በላይ ነው መሆን ያለበት። ሁሉንም ነገር ከአላህ ጋር ነው የሚያገናኘው። ስለዚህ ለእነዚህ ምዕመናን እነዚህ አያቶች በቁርአን ላይ የተጻፈውም ይሁን እነዚህ ከውን ላይ በዓለማችን ላይ ያሉ ፍጥረታት እንደዚሁም ማስጠንቀቂያዎቹ የሚጠቅማቸው አይደለም ለማያምኑ ሰዎች። فهل ينتظرون إلا مثل أيام الذين خلوا من قبلهم قل فانتظروا إني معكم من المنتظرين። ምንድነው የሚጠባበቁት? ልክ ከነሱ በፊት እንደነበሩ ህዝቦች በጥፋታቸው አላህ Subhanahu Wa Ta'ala እንዳጠፋቸው በላቸው። እንግዲያውስ ተጠባበቁ እኛም እንጠባበቃለን በላቸው። ثم ننجي رسلنا والذين آمنوا كذلك حقا علينا ننجي المؤمنين። ከዛ በኋላ አላህ አየቶችን አሳይቶ ማስጠንቀቂያዎችን አምጥቶ የማያምኑትን ደግሞ በዛ ባለማመናቸው ላይ ምስክር ካደረገባቸው በኋላ ምን ያደርጋል? አላህ Subhanahu Wa Ta'ala ያጠፋቸዋል። ምእመናንን ኑንጂ ሩሱለና መልእክተኞቻችንን ነጃ እናወጣቸዋለን ከዛ ቅጣት። ወለዚነ አመኑ እነዛም ያመኑትን ከዛሊከ ሐቀን ዐለይና ኑንጂል ሙእሚኒን። ይሄ አላህ Subhanahu Wa Ta'ala በዚህ አይነት በእኛ ላይ ሐቅ ነው፣ እውን ነው፣ ምእመናንን ነጃ ልናወጣቸው ምን እስከሆነ ድረስ? ሙእሚን እስከሆነ ድረስ። ወላ ተኻፉ ወላ ተሕዘኑ ወአንቱም الأعلون إن كنتم ሙእሚኒን። አትፍሩም አትዘኑም እናንተ የበላይ ናችሁ ሁሌም ምን እስከሆናችሁ ድረስ إن كنتم مؤمنين ያለው። ስለዚህ ነጃም ለመውጣት አንድ ቅድመ ሁኔታ ነው ያስቀመጠ አላህ Subhanahu Wa Ta'ala። አማኝ ማመን ደግሞ በልቤ ነው ብለህ የምትለው ነገር አይደለም። በልብህ አምነህ በአካልህ መተገበር ማለት ነው። ያ ነው ኢማን የሚባለው። قل يا أيها الناس إن كنتم في شك من ديني فلا أعبد الذين تعبدون من دون الله ولكن أعبد الذي يتوفاكم وأمرت أن أكون من المؤمنين። በላቸው ያ ሙሐመድ እናንተ ሰዎች ሆይ በከኔ እምነት ጥርጣሬ ካላችሁ ትክክል አይደለም ብላችሁና እናንተ በሌላ እምነት ላይ ያላችሁ فلا أعبد الذين تعبدون من دون الله እኔ እንግዲያውስ በእኔ እምነት ላይ ጥርጣሬ የለኝምና እናንተ ከአላህ ሌላ የምትገዙትን አልገዛም ብለህ በይፋ አሳውቃቸው። ወላኪን አዕቡዱ ላህ አለዚ የተወፋኩም ነገር ግን እኔ የምገዛው ጌታ አላህ Subhanahu Wa Ta'ala ነው እናንተን ህይወታችሁን የሚወስደው ነፍሳችሁን ከሚወስደው። ከአላህ Subhanahu Wa Ta'ala ባህሪያቶች ውስጥ አንዱ ገዳይነቱ ነው። ማን ነው ገዳይ? አላህ ነው። ማን ነው ህይወት የሚሰጠው? አላህ ነው። አልሙሚት ከአላህ ስሞች ውስጥ አንዱ አልሙሚት ነው፣ ገዳይ ነው። መኪና ገደለኝ፣ መበላይ ገደለኝ ምናምን በሰበብ ነው። አላህ ነው የገደለ። አላህ Subhanahu Wa Ta'ala ያልገደለው ማንም ሊገለው አይችልም። ስለዚህ ይሄ እናንተን ህይወት የሚወስደውን ጌታ አላህን ነው የምገዛው በላቸው። ወኡሚርቱ አን አኩነ ሚነል ሙእሚኒን ከምእመናንም እንደሆን ታዝዣለሁ። ወአን አቂም ወጅሀከ ሊዲኒ ሐኒፈን ወላ ተኩነነ ሚነል ሙሽሪኪን። እንደዚህም ነብዩ ዓለይሂ ሰላቱ ወሰላም ከታዘዙበት እኛም የታዘዝንበት ሌላው ፊትህን ብሎ ማለት አጠቃላይ አንተነትህን አድርግ። ወአን አቂም ወጅሀከ ሊዲኒ ለዚህ ዲን ቀጥ ብለህ ተገኝ፣ ሐኒፈን ከማንም እምነት ወደ እስልምና ብቻ በመዞር ወላ ተኩነነ ሚነል ሙሽሪኪን፣ ከነዛ ከአሻሪኮች ውስጥ ከአላህ ጋር ሌላን ከሚገዙት ጋር አትሁን ተብዬ ታዝዣለሁ። ወላ ተድዑ ሚን ዱኒላሂ ማ ላ የንፈዑከ ወላ የዱሩክ፣ ከአላህ ሌላ የማይጠቅምህን የማይጎድህን አትገዛ። ፈኢን ፈዓልተ ያደረክ እንደሆነ የተገዛህ እንደሆነ ከአላህ ሌላ የማይጠቅምህን የማይጎዳህን ፈኢነከ ኢዘን ሚነ ዛሊሚን አንቱ አላቸው ከበዳይ ትሆናላችሁ። ወኢነ ሽርከ ለዙልሙን ዐዚም፣ ሽርክ ብሎ ማለት ትልቁ በደል እሱ ነውና ይሄ ነቢዩ ዓለይሂ ሰላቱ ሰላም የታዘዙበት ተውሂድና ኢኽላስ እኛ የመጀመሪያዎቹ ታዛዦች ነን። ወኢን የምሰስከ አላሁ ቢዱሪን ፈላ ካሺፈ ለሁ ኢላ ሁ፣ አላህ ስብሓነሁ ወተዓላ በአንድ ክፋት አንተ ላይ ያመጣ እንደሆነ ያንን ክፋት ከአንተ ላይ የሚያነሳ ማንም የለም ከሱ በስተቀር። ጤና ቢነሳ፣ ድህነት ቢመጣብህ፣ ሰላም ቢነሳ፣ ማንኛውም ዱንያ ላይ ችግር ነው ብለን የምንለው አንተ ላይ አላህ ያመጣብህን ማንም ሊያነሳልህ አይችልም። እወቅ። ሐኪም ቤት ብትሄድ፣ ሰዎች ቢረባረቡልህ ምን ብል ዋዕለም አነ ልኡመተ ለው ኢጅተመዑ ዐላ አን የንፈዑከ ቢሸይ፣ ኡማው እኮ ነው ለመውጣው እኛ ተሰብስበን እኮ ገንዘብ አዋተን አይደለም እንዴ? ኡማው ጠቅላላ ዓለም ላይ ያለ ሰው ተሰብስቦ ለእገሌ እንደዚህ እናርገውለት ብሎ አንድ ነገር ሊጠቅሙ ቢፈልጉ ሊጠቅሙ አይችሉም። ኢላ ቢሸይን ቀድ ከተበሁ ላሁ ለከ፣ አላህ ቀደም ብሎ ለአንተ በጻፈልህ ነገር ቢሆን እንጂ። ወለው እጅተመዑ አን የዱሩከ፣ ቢሰበሰቡ ጉባኤ ቢያደርጉ ሁሉም አንተን ሊጎዳ ለየዱሩክ ሊጎዱ አይችሉም። ኢላ ቢሸይን ቀድ ከተበሁ ላሁ ዐለይክ፣ አላህ በጻፈብህ ጉዳይ እንጂ ሊጎዱ አይችሉም። ሩፊዐት ልአቅላም፣ የተጻፈበት ቀለም ተነስቷል። ወጀፈት ሱሑፍ፣ የተጻፈበትም ገጽ ደርቋል። አበቃ ያበቃ ጉዳይ ነው እና ሰውን አትፍራ፣ ከሰውም አትከጅል። መከጀል ካለብህ አድራጊ ፈጣሪ ከሆነው ከአላህ ስብሓነሁ ወተዓላ ብቻ ነው። ወኢን የምሰስከ አላሁ ቢዱሪን ፈላ ካሽፈ ለሁ ኢላ ሁ፣ አላህ በሆነ ክፋት በሆነ አደጋ በሆነ ችግር አንተን ላይ ያመጣብህ እንደሆነ ያንን ሊያነሳልህ ሊቀርፍልህ የሚችል የለም ከሱ በስተቀር። ወኢን የሩድከ ቢኸይሪን ፈላ ራደ ሊፈድሊህ፣ አላህ ደግሞ ለአንተ ኸይር ያሻልህ እንደሆነ ማንም ሊከላከልልህ አይችልም። ማንም ተው እሱ አይገባው በቃ ብሎ ሊከላከል አይችልም። ዳህና እኮ በቃ አግኝቼው ነበረ ገሌ ነው በቃ ደንቃራ ሆኖብኝ እኮ ያጣሁት ይላል። በቃ ሐሲድ ሆነብኝና አላህ ነው የከለከለ። ወኢን ዩሪድከ ቢኸይር፣ ያ አላህ የፈለገልህን ነገር ፈላ ራደ ሊፈድልህ፣ ለዛ ለጸጋው አላህ ስብሓነሁ ወተዓላ መላሽ የለውም። ስለዚህ አታሳብቅ ሰው ላይ፣ በዛም ጥላቻን አትፍጠር፣ ወደ አላህ ስጠው። ይሄ ከኢማን መሰረቶች ውስጥ አንዱ ነው። ዩሲቡ ቢሂ መን የሻኡ ሚን ዒባዲሂ፣ ይህንን ፈድል ይህንን ጸጋ ለፈለገው ነው አላህ ስብሓነሁ ወተዓላ የሚሰጠው። ሀብት በዘር ይመጣል እንዴ? ሀብት በዜግነት ይመጣል እንዴ? ይኸው እናንተ ከስንት ሀገር አቋርጣችሁ ስንት ማይል አቋርጣችሁ እዚህ ሀገር መጣችሁ፣ ከሀገሬው በላይ ከሀገሬው ሕዝብ በላይ በፊት ቤት ትገዛላችሁ፣ መኪና ትገዛላችሁ። እዚህ ሀገሬው ሰው ይለምንሃል። አንተ ዜግነቱ አልሰጠው ወይም ዘሩ አልሰጠው። ዩሲቡ ቢሂ መን የሻ፣ ለፈለገው ነው አላህ የሚሰጠው። ከቤተሰብ አንተን መርጦ ለምን እዚህ አምጥቶ አላህ ረዘቀ? የፈለገውን ነው። ከቤትም መርጦ ግልጽ ነው። ይሄ የአላህ ነው። እንደዚህ ለፍቼ ምናምን ብዬ የመኪና ቱቦ ውስጥ ገብቼ እኮ ሜክሲኮን አቋርጬ ምናምን አትመጻደቅ። አላህ ነው የሰጠህ፣ ማንም አይመልሰውም። አላህ ያመጣልህን ጸጋ። ወሁወ አልገፉሩ ረሒም፣ አላህ ስብሓነሁ ወተዓላ መሃሪ ነው፣ አዛኝ የሆነ ጌታ ነው። እኛ እስከለመንነው ድረስ ማረን እስካልነው ድረስ የሚሰለች ጌታ አይደለም፣ ይምራል።
አላህ ስብሓነሁ ወተዓላ አላህ ይማረን። ቁል ያ አዩሃ ናሱ ቀድ ጃአኩም ልሐቁ ሚን ረቢኩም ፈመን ኢህተዳ ፈኢነማ የህተዲ ሊነፍሲህ ወመን ደለ ፈኢነማ የድሉ ዐለይሃ ወማ አና ዐለይኩም ቢወኪል። በላቸው ያ ሙሐመድ፣ ያ አዩሃ ናስ አጠቃላይ የሰውን ልጆች ነው። ነቢዩ ዓለይሂ ሰላቱ ሰላም ከሌሎች ነቢያቶች መልእክተኞች የሚለያቸው አንዱ ለሁሉም የሰው ልጅ ነው የተላኩት። ከእሳቸው በፊት የነበሩት መልእክተኞች ለህዝቦቻቸው ነው የተላኩትና ቁል ያ አዩሃ ናስ እናንተ ሰዎች ሆይ በላቸው። ምክንያቱም ለአጠቃላይ የሰው ልጅ ነው የተላኩት። ቀድ ጃአኩም ልሐቁ ሚን ረቢኩም እውነቱ ከአላህ ከጌታችሁ ዘንዳ መጥቶላችኋል ይሄ ቁርአን። ፈመን ኢህተዳ ፈኢነማ የህተዲ ሊነፍሲህ በዚህ ሐቅ መሰረት የተመራ ሰው መመራቱ ፋይዳ ለራሱ ነው። ወመን ደለ ፈኢነማ የድሉ ዐለይሃ የጠመመ ደግሞ የጥመቱ ጦስ በራሱ ላይ ነው። ወማ አና ዐለይኩም ቢወኪል እኔ በእናንተ ላይ ወኪል ሆኜ አልተላኩም አድራሽ ቢሆን እንጂ። ወማ ዐለ ረሱል ኢላ አልበላጉ ልሙቢን። ወተቢዕ ማ ኡሕየ ኢለይከ ወስቢር ሐታ የሕኩመ አላህ ወሁወ ኸይሩል ሓኪሚን። አንድ ግልጽና ግልጽ የሆነ መመሪያ ሰጣቸው። ለእኛም እንደዛው ወተቢዕ። እንግዲህ የሰው ልጅ ከተመራ የመመራቱ ፋይዳ የራሱ ነው። ከጠመመም የጥመቱ ጦስ በራሱ ላይ ነው። እኔ በእናንተ ላይ ወኪል አይደለሁም አድራሽ ቢሆን እንጂ አላቸው። ወተቢዕ አንተም ደግሞ ተከተል አላቸው ነቢዩን ዓለይሂ ሰላቱ ሰላም። እኛን ደግሞ ተከተሉ ነው። ማ ኡሕየ ኢለይከ ወደ አንተ ዋሕይ የተደረገውን ይህን ቁርአን፣ ይሄ ወደ ነቢዩ ዓለይሂ ሰላቱ ሰላም ዋሕይ የተደረገውን ይህን ቁርአን እንድንከተል ሳናጓድል ሳንጨምር በመተግበር ማለት ነው። ወስቢር ይህንን ዲን exercise ስናደርገው ያዘዘንን ስንፈጽም ከከለከለው ላይ ስንከለከል ሰብር ያስፈልገናል። ምክንያቱም ሰላት ለአንድ ዓመት ነው የምንሰግደው። 10 ዓመት ከሰገደ አንድ ሰው በቃ ጨረሰ የሚባል ነገር ነው አይደለም። እድሜ ልክ ነው። ረመዳን 15 ዓመት የሰገደ በተከታታይ ተነስቶለታል። የለም፣ አላህ እስካኖረህ ድረስ በየዓመቱ ጹም ነው። ዘካ እስከሰጠህ ድረስ ስጥ ነው። ወዕቡድ ረበከ ሐታ የአትየከ ልየቂን ነው። በቃ ሞት እስኪመጣ ድረስ ተገዛው ነው አላህን ስብሓነሁ ወተዓላ። ስለዚህ በታዘዝነው ነገር ላይ መገኘት ሰብር ይፈልጋል። የተከለከልነውን ነገር ደግሞ መከልከል ደግሞ የበለጠ የሰብር የሚጠይቅ ነው። የተከለከልከው የታዘዝከውን መስራት ብዙ ጊዜ አይከብድም። ክልከላው ላይ መከልከሉ ነው በጣም የሚከብድ። በጣም ያ ላይ በጣም ሰብር ይፈልጋል። ሁላችንም ሻህዋችን የተለያየ ነው። አንዳንዱ ስልጣን ፈላጊ ነው። ከዛ ነገር ላይ ራሱን መቆጠብ ሰብር ይፈልጋል። አንዳንዱ በዚች ሚዲያ ላይ በቃ መታየትና 24 ሰዓት ማውራት ነው የሚፈልገው። ይሄ ሻህዋዬ ነው፣ አዎ ምን አባቱ ብሎ ዘግቶ ሰትረኛ አላህ ብሎ መሰተር። የራስህን ሻህዋ ታውቀዋለህ። አንዳንዱ በዚች በምትጠጣ እሱ እኮ ሁሉም ነገሩ ጠላም ነው፣ ደግ ነው፣ እንደሱ እንደዛ አይነት ሰው አታይም። እንደው ብቻ አለችበት እሷ ነች እንጂ የሚባል ሰው አለ የለም? አለ። እሱም ሰውዬ ያችን ሻህዋ ላይ መርገጥ፣ አንተ ጠጣ ብትባል ቢከፈልህ የማይጠጣ ነው አብዛኛው ሰው። ምክንያቱም ያኛው ግን ተፈትኖበታል። ሌላው ደግሞ እሱ ማሻ አላህ እኮ ነው፣ ግን እንደው የእጅ ነገር አለችበት፣ በቃ ገንዘብ አካባቢ አታርገው እንጂ ማሻ አላህ ነው ይባላል። ተፈትኗል በዛ። ስለዚህ ያ ሰውዬ ችግሩ ምንድን ነው? እገሌ ሁሉም ነገር ብቻ ይዋሻል። በቃ ተው ብትሎ አልቻለም። መዋሸት በቃ ባህሩ ሆነ። ሰዎች ባልና ሚስት እንኳን ምንድን ነው ይዋሸኛል፣ በቃ ውሸታም መሆኑን ካወቅሽ በቃ ያዥው፣ አንተም ተው ብትለዋለህ። በቃ ምክንያቱም ሌላው ነገር ሁሉም ነገሩ ሰላም ነው። ግን አንዳንዱ ደግሞ ሁሉም ነገር አሪፍ ነው፣ በቃ ምንም ችግር ግን ቁማርተኛ ነው ይላል። ቁማር እና ሁሉም አለሁ። ስለዚህ እነዚህ ክፋቶች ብዙ ቢሆኑም እኛ ላይ ያሉ ወላሂ በጣት የሚቆጠሩ ናቸው። እኔ አንተ አንቺ የተፈተንባቸው ነገሮች ይሄ ሁሉ አንተ አትፈተንበትም። በተወሰነ ነገር ነው። አንዱን በሴት ይፈትነዋል፣ አንዱን በገንዘብ ይፈትነዋል፣ አንዱን በሌላ። በነዛ ነገሮች ላይ ሰብር no ብሎ መቆጠብ መቻል። እንደዚሁም ደግሞ በላ ደግሞ አለ፣ ህመም ይኖራል። ገንዘብ ከሰጠህ በኋላ ገንዘብ መንሳት አለ፣ ወዳጅህን መውሰድ አለ። አላህ ስብሓነሁ ወተዓላ ይጠብቀን። በተለያየ ነገር ይፈትንሃል። እነዚህ ፈተናዎችም ሲመጡ ለምንድን ነው ከሰው ለይቶ እኔን የሚፈትነኝ? እኔ ምን አድርጌ ነው? እንዳውም እኔ ሰግዳለሁ፣ ጾማት፣ ስንት ካፊር አለ እዛ አያደርግም፣ እኔ ነው ጠቅ ብሎ ጥሎ የሚወጣ አለ። ደግሞ እዚህም ሰብር ይፈልጋል። ስለዚህ አላህን በመገዛት በትእዛዝ በማሟላት ላይ ሰብር፣ አላህ ከከለከለው ላይ በመጠበቅ ሰብር፣ እንደዚሁም በሚያመጣብን ፈተናዎች ላይ ሰብር። ወስቢር ሐታ ያሕኩም አላህ፣ አላህ እስኪዳኝና እስኪለይ ድረስ። ወሁወ ኸይሩል ሐኪሚን፣ ከዳኞች ሁላ የተሻለው ዳኛ ትራምፕ ነው አላህ። ወሁወ ኸይሩል ሐኪሚን፣ ውሳኔው ፍትሃዊ የሆነ ውሳኔ የሚሰጥ ጌታ አላህ ስብሓነሁ ወተዓላ። የማንም ዳኛ ውሳኔ ፍጹም ሊሆን አይችልም። የአላህ ውሳኔ ግን ፍጹማዊ ነው። ያ የአላህ ውሳኔ እስኪመጣ ድረስ አንተ ታገስ። በዛ መንገድ ላይ መከተል ብቻ ነው። አንዳንዱ ጉዞ ይሄድና ሀጅ እንሄዳለን ብሎ መንገድ ላይ ደከመኝ በቃ ይላል። ኧረ እባክህ ደርሰሃል እኮ በቃ አሁን ግብፅ ደርሰናል። ከግብፅ ቀጥሎ ባህር መሻገር ብቻ ነው፣ በቃኝ እኔ አልሄድም ከዚህ በኋላ የሚሉና ተስፋ ቆርጦ የሚቀሩ አሉ፣ የሚደርሱ አሉ። አንዳንዱ አብሽር እየተባባለ የሚሄዳል። አንድ ቂሳ፣ ሁለት ወዳጆች አንድ ላይ ሐጅ እናደርጋለን ብለው ወጥተው ወደ አኽራ ሄደዋል። ሁለቱም አላህ በጀነት ያበስራቸው እና ያው በረሃ ውስጥ ነው። አንደኛው በቃ ተስፋ ቆረጠ፣ ደከም እስከ መጨረሻው። እኔ አልሄድም በቃ ኸላስ፣ ለቤተሰቤም ንገርልኝ ሞቷል በረሃ ላይ ብለህ ንገርልኝ፣ እኔ አልሄድም እዚሁ ልሙት ብሎ አይለዋል። ትሄዳለህ ይለዋል። አልሄድም ብዬሃለሁ። ትሄዳለህ፣ ትሸከመኛለህ? አልሸከምህም፣ በራስህ ነው የምትሄደው ይለዋል። አልሄድማ ምን ታደርገኝ? ቀበቶ አለው ይህ ሰው መጥቶ ይጀልጠዋል። ጓደኛውን እኮ ነው። ሲመጣው መታኸኝ እንዴ ይሮጣል፣ ይህም ይሮጣል። የለውን ነው ደከመው እንትን ያለው ሰው ሲገረፍ ተወኝ አልተውህም ይከተለዋል ማለት ይሄ ይሮጣል። እንዲህ እየገረፈ ሲያሯሩጠው ሲያሯሩጠው ገቡ። ማረፍ በሚገባቸው ቦታ ያርፋሉ። አሁን እንሂድ፣ እኔ አልሄድም፣ አትሄድም ሲለው ሲገረፍ ሲሮጡ ምን ሲሉ ደረሱ። በኸይር ላይ መተጋገዝ እንደዚህ ነው። መጨረሻ ላይ አመሰገነው። ጀዛከላህ ኸይር ነው ያለው። እና ያው ተገራረፉ ሳይሆን ተረዳዱና በኸይር ስራ ላይ ሰብር አድርገን እስከ መጨረሻ የምንዘልቅ አላህ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።